ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ በያላችሁበት ሰላም ከእናንተ ጋር ይሁን። የሸገር ታይምስ ዕለታዊ መረጃ ጥንቅራችን እነሆ ተጀመረ። ዛሬ ዕለተ ሰኞ መጋቢት 20 ቀን 2013 ዓ.ም በሸገር ታይምስ ልዩ የመረጃ ጥንቅር የምንመለከታቸው ጉዳዮች፦ በመቀለ ሁለት የግድያ ሙከራዎችን ስላመለጡት ከንቲባና የግድያ ሙከራቸው ሚስጥሩ ምንድን ነበር? የተለያዩ የመረጃ ምንጮችን እንደዚሁም በትግራይ ክልል እየተካሄዱ የሚገኙ ወቅታዊ ወታደራዊና ፖለቲካዊ ጉዳዮችን በተመለከተ ልዩ ልዩ መረጃዎችን ከሚያወጣው ጋዜጠኛ አርአያ ተስፋ ማርያም ያገኘናቸውን ጥቆማዎች ዋቢ አድርገን በተከታዩ ጥንቅር እናጋራችኋለን። ከዚሁ ጋር በተያያዘ ሌተናል ጀነራል ባጫ ደበሌ አዲስ ለተመረቁ የሀገር መከላከያ ሰራዊት ልዩ ኮማንዶና አየር ወለድ አባላት በመቀለ ከተማ ስለሰጡት የቤት ስራም የምናጋራችሁ አንዳንድ ጉዳዮች ይኖሩናል። እንድታደምጡን በአክብሮት እንጋብዛለን። እንደተለመደው የሸገር ታይምስን ዜናዎች፣ ትንታኔዎች፣ የመረጃ ጥንቅሮች እንደዚሁም ቃለ ምልልሶችን like፣ share እያደረጋችሁ ሸገር ታይምስንም subscribe ያደረጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን። ልዩ ልዩ መረጃዎችንም ታገኛላችሁ። ወደ መጀመሪያው ጥንቅራችን ስናመራ በመቀለ ሁለት የግድያ ሙከራዎችን ያመለጡት ከፍተኛ ባለስልጣን። በትግራይ ክልል ርዕሰ ከተማ መቀለ ትናንት ከንቲባዋ ከቦምብ ጥቃት ለጥቂት ማምለጣቸው ተሰምተዋል። በትግራይ ክልል ጊዜያዊ አስተዳደር የመቀለ ከንቲባ ሆነው እያገለገሉ የሚገኙት አቶ አታክልቲ ኃይለስላሴ ትላንት ዕለተ እሁድ መጋቢት 19 ቀን በህወሓት መልእክተኞች የተጠነሰሰባቸውን የግድያ ሙከራ ለጥቂት እንዳመለጡ ነው የተሰማው። ቦምብ ታጥቀው ከንቲባውን ለመግደል ሙከራ ያደረጉት የህወሓት መልእክተኞችም ለጥቃት ግዳጃቸው ይዘውት ከነበረው ባለሶስት እግር ተሽከርካሪ ወይንም ከነ ባጃጃቸው በቁጥጥር ስር መዋል እንደቻሉም ነው የተሰማው። ከንቲባ አታክልቲን ለመግደል የተሰማሩት መልእክተኞቹ በህዝብ ጥቆማ ነው በቁጥጥር ስር መዋል እንደቻሉ የታወቀው። ጥቃቱ የተሞከረው በእጅ ተቀጣጣይ ፈንጅ እንደሆነ የተሰማ ሲሆን ከተቃጣ ሙከራ ባለፈ ሌላ ተጨማሪ ጥፋቶች ለመሰንዘር ተመሳሳይ የጦር መሳሪያ እንደታጠቁ ሲያሽከረክሩት ከነበረው ባጃጃቸው ጋራ በመቀለ ከተማ ቀበሌ 17 አካባቢ በህዝብ ጥቆማ በሀገር መከላከያ ሰራዊት ልዩ የኮማንድ ፖስት ኃይል መያዝ እንደቻሉ ነው ከስፍራው የሚወጡ መረጃዎች የሚያመለክቱት። ወደ ሽምቅ ውጊያ እንደተመለሰ በይፋ ያስታወቀው ህወሓት በትግራይ ክልል ጊዜያዊ አስተዳደርም አመራሮችም ሆነ በሀገር መከላከያ ሰራዊት አባላትና ጀነራል መኮንኖች ላይ መሰል የሽብር ጥቃቶችን ለማድረስ ይህን መሰል ሙከራዎችን እያደረገ ስለመሆኑ ከመቀለ የሚወጡ መረጃዎች ይጠቁማሉ። ይህንን አለፍ ገደም የሚል የሽብር ጥቃቶችን ማድረግን በተመለከተ ደግሞ የህወሓት የሽምቅ ተዋጊዎች Central Command ቃል አቀባይ ሆነው እያገለገሉ የሚገኙት ጌታቸው ረዳ በአንድ ወቅት በይፋ ተናግረውታል። ከሰሞኑ ከአየር ላይ እንደወረደ በተነገረው ትግራይ ሚዲያ ሀውስ በኩል ጌታቸው ረዳ የተናገሩት በትግራይ ክልል ምስለኔ ሆነው እያገለገሉ የሚገኙ የጊዜያዊ አስተዳደር አመራር ነን ባዮችን፣ የሀገር መከላከያ ጀኔራል መኮንኖችን እንዳገኘን የግድያ እርምጃ እንወስድባቸዋለን። እስከዚያው ድረስ ግን የህወሓት የሽምቅ ውጊያ ዓላማና እንቅስቃሴ ትኩረት ያደረገው የሀገር መከላከያ ሰራዊት ኃይልን መበተንና ኃይሉን ማዳከም ነው ሲሉ መናገራቸው ይታወሳል። ለዚህ ደግሞ አንድ ምልክት የሆነው የህወሓት የሽምቅ ውጊያ ታክቲክ ባሳለፍናቸው 2 ሳምንታት በራያ ባላና በዋግምራ ብሔረሰብ አስተዳደር ዞን የተሞከሩ ጥቃቶችና ስንቅ የመዝረፍና የማሰባሰብ ሙከራዎች ምሳሌዎች እንደነበሩ የሚታወስ ነው። ከመደበኛ ጦርነት ተሸንፈው በተበታተነ ቦታ ይገኛል የተባለለት ህወሓት ከተማ በሚገኙ ደጋፊዎችና የሽምቅ ተዋጊ መልእክተኞቹ ሳይቀር መሰል የሽብር ጥቃቶችን እያቀነባበረ ነው በሚልም በከፍተኛ ጀነራል መኮንኖችና የትግራይ ክልል ጊዜያዊ አስተዳደር አመራሮች ዘንድ እየተነገረ ነው። ጠቅላይ ሚኒስትር አብይ አህመድ ያሳለፍነው ሳምንት በሰጡት የፓርላማ ማብራሪያቸው ህወሓት አሰልጥኖ ያሰለፈውን ያን ሁሉ ልዩ ኃይልና ሚሊሻ እኛ በሞላ አልደመሰስነውም። ነገር ግን ከኦፕሬሽን ያመለጡ ታጣቂዎች በየገጠሩና የከተማ ጥጋ ጥጎች መሽገው በንጹሐን ዜጎች ላይ፣ በአመራሮች እንደዚሁም በእርዳታ ሰራተኞች ላይ ሳይቀር ጥቃት እየፈጸሙ መደበኛ የህይወት እንቅስቃሴንም እያስተጓጎሉ ነው ማለታቸው ይታወሳል። ይሄ የሴራ መረብ ደግሞ ከባህር ማዶ እስከ አዲስ አበባ እንደዚሁም ትግራይ ክልል የተዘረጋ እንደሆነ የሚነገር ሲሆን ይህን መረብ ለመበጣጠስ መንግስት ከህዝብ ጋር ተባብሮ በመስራት እንደሚገኝም ለማወቅ ተችሏል። ከንቲባው አቶ አታክልቲ ኃይለሥላሴ ቀደም ሲል በመቀለ ማህበረሰብ ዘንድ ስም ካላቸው ሰዎች መካከል ይገኙበታል። በተለይም የመቀለ 70 እንደርታ እግር ኳስ ቡድን አመራር ሆነው ማገልገላቸው የሚታወስ ሲሆን በዚህም የማህበረሰብ አገልግሎታቸው በትግራይ ክልል የጊዜ አስተዳደር ሲቋቋም የከተማዋ ከንቲባ ሆኖ ለመመረጥ መንገድ ከፍቶላቸዋል። ህወሓቶች ደግሞ ከመቀለው ስልጣን ከመሰናበታቸው በፊት በጥላቻ ከፈረጇቸው የትግራይ ኃይሎች ወይንም ስብስቦች መካከል አንዱ መቀለ 70 እንደርታ ቡድንና ደጋፊዎቹ ይገኙበታል። አውራጃዊ አስተሳሰብ የተጠናወታቸው ስብስብ በሚል ነበር ህወሓት የመቀለ 70 እንደርታ እግር ኳስ ቡድን ማህበረሰብን ፈርጇቸው በከተማ ከነበረው የስልጣን ቦታ የተሰናበተው። ከዚህ ውጪ ህወሓት ፈርጇቸው ከነበረው የትግራይ ኃይሎች መካከል የትግራይ ብልጽግናና እንደዚሁም አረና ትግራይን ባንዳ የሚል ስያሜ ሰጥቷቸው እንደነበረ የሚታወስ ነው። የተቀነባበሩን የግድያ ሙከራ በተመለከተ እየወጡ ከሚገኙ መረጃዎች መካከል የአርአያ ተስፋ ማርያምን መረጃ አስከትለን እናስደምጣቸው። የመቀለ ከተማ ከንቲባ አቶ አትክልቲ ኃይለሥላሴ ስለተደረገባቸው የግድያ ሙከራ ለጋዜጠኛው ተከታዩን ሀሳብ አጋርተውታል። በመቀለ ከተማ አንድነት ክፍለ ከተማ ህዝባዊ ስብሰባ ጠርተን ነበር ይላሉ ከንቲባው። በጥሩ መንፈስ ከህዝቡ ጋር ስንወያይ አርፍደን 5 ሰዓት ከ5 ደቂቃ ሲሆን ቁርስ ለመብላት ማዕበል ወደሚባለው ሬስቶራንት አመራን በማለት ይቀጥላሉ። ከንቲባው ቁርስ ጨርሰው ወደ መኪናቸው ሲገቡ ከመኪናው ፊት ለፊት ቦምብ ተጠምዶ ኖሮ ቦምቡ ፈነዳ። በፍንዳታው የመኪናው የፊት ሁለት ጎማዎች ተስፈንጥረው በኃይል ሲወጡ መመልከታቸውን የገለጹት ከንቲባው አቶ አታክልቲ ኃይለሥላሴ የሀገር መከላከያ ሰራዊት ልዩ ኮማንዶ ጥበቃዎችም አቶ አታክልቲን ከነበረበት መኪና አስወርደው በፍጥነት ከአካባቢው እንዲሰወሩ ማድረጋቸውንም ጠቁመዋል። በነበረው የቦምብ ፍንዳታ የሬስቶራንቱ ዘበኛ ፍንጣሪ እንደመታው ሲታወቅ መኪናው ላይ ቦምብ ሲጠመድ ዘበኛው በስፍራው ምን ይሰራ ነበር የሚለው አጠያቂ በመሆኑ የክልሉ ጥበቃ ኃይል ዘበኛው የተሞከረው የሽብር ጥቃት አንዱና ተባባሪ ሳይሆን አልቀረም በሚል ተጠርጥሯል ነው የተባለው። ቦምቡን ያጠመዱና ከንቲባውን ለመግደል የሞከረው የጁንታው ኃይል መሆኑን አያጠያይቅም ያሉት የክልሉ ኮማንድ ፖስት ኃይል አባላት ቦምቡን ያጠመዱና ጁንታው ያሰማራቸው በቁጥጥር ስር መዋላቸውን የክልሉ ኮማንድ ፖስት ኃይል እንዳስታወቀ የጋዜጠኛው መረጃ ያሳያል። ስለ ጉዳዩና ስለተፈጸመው የሽብር ጥቃት ከሀገር መከላከያ ሰራዊት ከፍተኛ የጦር አዛዦች የተገኘ መረጃ አለ የሚለው ጋዜጠኛው አርአያ ህወሓት ወደ አሸባሪነት መውረዱን የትናንቱ የሽብር ሙከራ ድርጊት በቂ ማስረጃ ነው ያሉ ሲሆን በቅርብ ጊዜ እንደዚህ አይነት መሰል የሽብር ጥቃቶችን ለማድረግ የተሰማሩትን የህወሓት አባላትና ሽርፍራፊ አመራሮችን ለቃቅመን እንይዛለን ወይንም እርምጃ እንወስዳለን የሚል በአዲስ መልክ የተቀጣጠለ ግዳጅ ላይ እንደሆኑ ተናግረዋል። ከዚሁ ጋር አያይዘን ሌተናል ጀነራል ባጫ ደበሌ ለአዳዲስ ምሩቅ ኮማንዶዎች በትግራይ ክልል ሲሰማሩ ሊፈጽሙት ስለሚገባ ግዳጅ የሰጡትን የቤት ስራ አስከትለን እናስደምጣቸው። ጀነራል ባጫ ያሳለፍነው ቅዳሜ ለተመረቁ ኮማንዶና የአየር ወለድ አባላት ባስተላለፉት መልእክት ተመራቂ ኮማንዶዎችና የአየር ወለድ አባላት የስልጠና ደረጃና ከፍተኛ የሆነ ብቃታችሁ ኢትዮጵያ በተፈጥሮ ሀብቷ እንዳትጠቀም በጦርነት ሊያስቆሙ የሚመኙ ህልመኞችን በመመከት እንደዚሁም በሽፍትነት የተሰማራውን ርዝራዥ ጁንታ ቅሪቶችን የገቡበት ቦታ በመግባት አድናችሁ ለህግ የማቅረብ ግዳጅ ይጠበቅባችኋል በማለት ነበር የሀገር መከላከያ ሰራዊት የሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ለልዩ ኮማንዶ አባላቱ የግዳጅ ትዕዛዝ ያስተላለፉት። ጀነራሉ የህወሓት ርዝራዥ ቡድን በዚህ ሰዓት ከውጭ ቀጣሪዎቻቸውና ድርጎ ከሚጥሉላቸው አካላት ድጋፍና ቁሳቁስ የሚያገኙበት እያንዳንዱ ቀዳዳ በመከላከያ ሰራዊቱ በጥበብና በጥንቃቄ የተደፈኑ ናቸው ሲሉ በወቅቱ ተናግረው ነበር። አክለውም እነሱ የሚደበቁበት እኛ የማንገባበት ስውር ስፍራ የሌለ በመሆኑ የተነሱበት ሀገር የመበተን ዓላማቸውን ሳያሳኩ ተራ በተራ እስኪለቀሙ ድረስ ለሰከንድ ቢሆን አይናችን እንደማይጨፈን ሊያውቁት የሚገባ ቁልፍ ሚስጥር ነው ሲሉ መናገራቸው ይታወሳል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ የዕለቱ ልዩ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰገንን። ዛሬ መጋቢት 20 ቀን 2013 ዓ.ም የሸገር ታይምስ ልዩ ልዩ የመረጃ ጥንቅሮች ሰዓታቸውን ጠብቀው ወደ እናንተ የሚደርስ ይሆናል። እንድታደምጡን ጥንቅሮቻችንን፣ ዜናዎቻችንን እንደዚሁም ትንታኔዎቻችንን like፣ share እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በድጋሚ በያላችሁበት ሰናይ ጊዜ ይሆንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።